ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
አሪፍ ነው አማራ።
ብዙ ሰው የእናት ሀገር ጥሪ ሲቀርብለት ማቄን ጨርቄን በእኛ ቋንቋ ማለት ነው ወይም ሳጎትት እያለ ብዙ ነገር ሲደረድር ከፊታችን ላይ ሁላችሁ ለጀግና ሁናችሁ አሁን ያለውን ነባራዊ ሁኔታ ስለምታውቁት በየደረጃው ያላችሁ ሚዲያው እጃችሁ ላይም ስላለ እሱን የአካባቢያችን ወጣት እንደናንተ ሊሆንና ለቀረበብን እና ጥሪ ለተደረገልን ምላሽ ሊሰጥ የሚችል 15 ቀን እድሜ ሳይገድባችሁ፣ ብርድ ሳይገድባችሁ፣ ፀሐይ ሳይጎዳችሁ በእርግጥም የሀገራችን ጉዳይ አሳሳቢ ነው በማለት በፋና ወጊነት የመጀመሪያው የደብረ ኤልያስ ወረዳ በወታደራዊ ዲሲፕሊን ስልጠና የወሰዳችሁ ስለሆነ ይህን ስልጠና ከጎናችሁ ሆነው ሲያስተባብሩ የነበሩ በፊት የነበሩ መከላከያ ላይ የነበሩ ወንድሞቻችንና እህቶቻችን እንዲሁም ጸጥታ ተቋማት እንዲሁም የፓርቲ ጽሕፈት ቤቶችን በመጨመር ድጋሚ እንድታመሰግኑልኝ እፈልጋለሁ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ትዳር ትመራላችሁ፣ ግን ደግሞ ወታደራዊ ስልጠና ይቀድማል። እሱ ብቻ አይደለም፣ አገራዊ ተልዕኳችን ይበልጣል በማለት በእውነት ለመናገር ጀግና እና ፈሪ የሚለየው በቁርጥ ቀን ላይ ብቻ ነው። ጀግናና ፈሪም ጭምር የሚለይ፣ ጀግና ይለያል፣ ፈሪም ይለያል። ሰው የሚሞት አንድ ጊዜ ነው፣ ሁለት ጊዜ መሞት አይችልም።
በጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳድ ነን እንግዳ ተቀባይ።
አገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃት።
ግን ደግሞ ለመሞትም ከሀገር በላይ ሌላ ምንም ነገር የለንም ብላችሁ በግንባር ቀደምነት ማለት ነው። በርካታ ስራ አላችሁ፣ ማቃችሁ ስለሆነ ወንድሞቼ እህቶቼ ስለሆናችሁ ማለት በርካታ ስራ አላችሁ፣ የግል ስራ። በዚህ ጊዜ ጀግናም ይወጣል፣ ፈሪም ይለያል። የፌስቡክ አርበኛ ነኝ፣ የሀገር አርበኛ ነኝ፣ የሀገር ጉዳይ እንደዚህ ነው አንገብግቦኛል የሚለው ሰው የሚለየው በዚህ አጋጣሚ እና ይሄ ሳይበግራችሁ ፊት ያለውን ጉዳይ ለመቀላቀል ፊት ያለውን የጀግንነት ወኔ ለመላበስ ያስደሰታችሁኝ ስለሆነ እኔ የወረዳችን ህዝብ ወደ 108 ሺህ 110 ሺህ አካባቢ ደርሷል። አሁን በሱ ህዝብ አማካኝነት ላቅ ያለ ምስጋና አለኝ ለእናንተ ልዩ።
ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም።
በዚህች አጭር ጊዜ ውስጥ በአካል ብቃትና መሰረታዊ ሰልፍ ውትድርና ስልጠና፣ መሰረታዊ የጦር መሳሪያ አጠቃቀም እንዲሁም ወታደራዊ ስልጠናዎችን በብቃት በንቃትና በፍላጎት በራሳችሁ ተነሳሽነት በዚህች አጭር ጊዜ ውስጥ አልሞ ተኳሽ ረጅም ጊዜ ስልጠና ከሚሰጠው በላይ አልሞ ተኳሽ አልሞ መተኮስ የሚችልና የሚፈለገውን ዓላማ መምታት የሚችል ኃይል ነው መገንባት የቻልነውና በዚህ በጭንቅ ቀን በመገኘታችሁ የታሪክ ባለቤትን በመሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ።
ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም።
አሁን ላይ የገጠመን መሰረታዊ የሆነ ጠላት አለን። በውስጥም በውጭም እንደምታውቁት ጁንታው ወረራ ለመፈጸም እየተዘጋጀ ያለበትና አስርጎ በማስገባት ማህበረሰባችን ተረጋግቶ እንዳይኖር አልምቶ እንዳይበላ ሰፊ የሆነ እንቅስቃሴ እያደረገ ያለበት ነው። በሌላ መንገድ የጁንታው ተላላኪ የሆነው ኦነግ ሸኔ የእኛን ወረዳ ስለሚያዋስን መጥቶ እንኳ ወረራ ቢፈጽም በዚች 15 ቀን ውስጥ አሰልጥነን ያበቃነው አካል ይህን ኃይል በቀላሉ መመከት ብሎክ ማድረግ ይችላል ብለን እናምናለን። ስለዚህ በየትኛውም መንገድ ይምጣ በየትኛው መንገድ ውስጣዊ አንድነታችንን አጠናክረን ከዚህ ቀደም መገለጫችን የሆነውን ልዩነትን አጥበን ተቻችለን ቅድም ዋና አስተዳዳሪ ሲገልጹ በነበረው መንገድ ተቻችለን አሁን ላይ የገጠመንን ፈተና መመከት አለብን ብዬ አምናለሁ።
ደጋ ወይና ደጋ ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚው አየርሽ የተፈጥሮ ውበት እያስጎመጃቸው አንቺን የሚመኙ በጣም ብዙ ናቸው። ለበጎ ከሆነ ለቁም ነገር ጉዳይ ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ።
ለዚህም እናንተ ብቁ ናችሁ ብለን እናስባለን። ነገ ከነገ ወዲያ በየቀበሌው የምናሰለጥናቸውም ለእናንተ ደጀን ይሆናሉ ብለን እናስባለን። አሁን ሶስት መሰረታዊ ከእናንተ የሚጠበቁ ሶስት መሰረታዊ ማከናወን ያለባቸው ተግባሮች አሉ። የመጀመሪያው አሁን ላይ ሊበላን ያሰፈሰፈውን ኃይል ተባብረን መመከት፣ ግንባር ድረስ ሄደን ቢሆን ተፋልመን የአማራን የበላይነት አሳይተን ከወረዳችን የሚጠበቀውን አስተዋጽኦ ማድረግ አለብን ብለን እናምናለን። ሁለተኛው በዚህ ጁንታ አማካኝነት የሰርጎ የሚገባውን ኦነግ ሸኔንና የኛ ሰው የሆነውን በየአካባቢው ሰርጎ አሁን የተጀመራለን። ትናንትና ከቆቦ አካባቢ የመጣ ሰርጎ ገብ ተይዟል። በእናንተ አስተዋጽኦ ማለት ነው። ነገም ይቀጥላል ማለት ነው። የለም ብለን ሳንዘናጋ አካባቢያችንን በንቃት መጠበቅ አርበኛ የመሆን ከኛ ይጠበቃል። ፊት መገኘት ከኛ ይጠበቃል። የወረዳችንን ሕዝብ ማደራጀት ከኛ ይጠበቃልና በዚህ ልክ በስነ ልቦና እንድትዘጋጁ እንፈልጋለን። ሶስተኛውና የመጨረሻው ነገ ከነገ ወዲያ ይሄ ቀን ያልፋል። ይሄ ቀን ካለፈ በኋላ እናንተ ነዋሪና ቀጣይ ስለምትሆኑ ሰሞኑን በወሰዳችሁት ስልጠና ለዚህ ለችግር ጊዜ ብቻ ማድረግ የለባችሁም። ነገ ከነገ ወዲያ ስለምንቀጥል በአካባቢያችን የሚፈጸሙ ወንጀሎችን ለመከላከልና ሰርጎ ገቦችን ለመቆጣጠር አካባቢያችን ምቹ፣ ይሄን አካባቢ ማንም ኢንቨስተር መጥቶ በሰላም ገብቶ በሰላም የሚወጣበት፣ ደብረ ኤልያስ ለመሄድ ሰው የሚናፍቅበት እንጂ ደብረ ኤልያስ የሚሄድ ሰው የሚማረርበት እንዳይሆን ከእናንተ ይጠበቃልና ውድ ተመራቂዎቻችን ይሄንን አደራ ይዛችሁ ጠንክራችሁ ከዚህ የበለጠ ኃላፊነታችሁ እንድትወጡ አሳስባለሁ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ጠናችሁ ተገቢ ነው፣ ትክክል ነው። በየጊዜው ኢትዮጵያ ሀገራችን ፈተና ይገጥሟታል። ፈተናዎችን የምትወጣ በወጣት ልጆቿ ነው። ስለዚህ አሁንም ቢሆን ወጣቱ ዳር ድንበሩን አገሩን ማስከበር ያለበት ይሄው ወጣት ነው። ይህ ወጣት ደግሞ ዝም ብሎ ሳይሆን ወታደራዊ ስልጠናውን ተገቢ አካሄዱን ከያዘ በኋላ ነው። እናት ኢትዮጵያ ቅኝ ግዥ አልሆነችም። አፍሪካ በሙሉ ቅኝ ግዥ ነው፣ ግን ኢትዮጵያ ቅኝ ግዥ አልሆነችም በልጆቿ ነው። እና 1966 ዓመተ ምህረት የመንግስት ልውውጥ በሚደረግበት ሰዓት የሶማሊያ መንግስት መሐመድ ዚያድ ባሬ የደርግ መንግስት ስልጣን በትክክል ባልያዘበትና የነበረው የአፄ ኃይለ ሥላሴ መንግስት በወረደበት ክፍተት በማግኘቷ 700 ኪሎ ሜትር ነው የኢትዮጵያ ምድር ቆርጣ የወሰደች።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ
የደርግ መንግስት ምንድን ነው ያደረገ? በዛም ሰዓት የነበረውን ወጣት የክተት ዘመቻ ነው የጠራ፣ የክተት ጥሪ ነው የጠራ። ልክ እንዳሁኑ እኔ ወጣት ነበርኩ እንደናንተ በእናንተ ጊዜ ልክ እንደናንተ እንዳሁኑ በዛን ጊዜ ወጣት ነበር። ያን የክተት ዘመቻ አክብሬ ነው ያንን የክተት ዘመቻ አክብሬ ስሄድ አንድ ወር አልሞላም።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ። ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ።
አንድ ወር አልሞላንም ጠራርገን ስናስወጣት በልበ ሙሉት ነው፣ በልበ ሙሉነት ነው፣ በፍላጎት ነው፣ በጉብዝና ነው ይህንን ያደረገ። ልብ በሉ፣ የተለያየ መሳሪያ ታጥቃለች። የኛ የለንም ነበር የዛን ጊዜ። ኩባ ናት ያስታጠቀቻት። ኋላ ነው ኩባ ወደ እኛ ታጥፋ የገባች እንጂ። እና አሁን እናንተም ለተሰጣችሁ ወታደራዊ ብቁ ስልጠና ወስዳችኋል። እዚህ እስከዚያ ድረስ መንግስት ጥሪ እስኪያደርግላችሁ ድረስ ይችን አካባቢ መጠበቅ፣ ጥሪ ካደረገላችሁ ደግሞ ጥሪ ባደረገበት ቦታ ላይ የክተት ጥሪውን ስለጠራ እናት ሀገራችን እናት ሀገራችሁ ድረሱልኝ ያለችበት ወቅት ስለሆነ እናንተም ዳር ድንበሯንና ይህን የእናት ጡት ነካሽ የሆነ የጁንታ የትግራይ ቡድን ድምጥማጡን አጥፍታችሁ ሀገራችንን እንድታስከብሩልን።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ።